ሰላም፣ እንዴት ናችሁ? ውድ የጥሩ የቲዩብ ተከታታዮች ሰላም ናችሁ ወይ? ደህና ናችሁ ወይ? እግዚአብሔር ይመስገን የሰላም ነኝ። የሁሉ ነገር መጀመሪያ ሰላም ነውና ሰላማችሁ ብዝት ይበል። ሰላም ነገር ሰላም ሲኖር ወጥቶ መግባት አለ። ሰላም ሲኖር በሰላም ተኝቶ መነሳት አለ። ሰላም ሲኖር ሁሉ ነገር አለ። የሁሉ ነገር መጀመሪያ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበል። የተወደዳችሁና የተከበራችሁ ውድ ቤተሰቦቼ subscribe፣ like፣ share፣ comment ስለምታደርጉኝ ሁሉ እጅግ በጣም እጅግ በጣም አድርጌ አመሰግናለሁኝ። ሀሳብ አስተያየታችሁን አይለየኝ እላለሁኝ። አሁንም ከወደዳችሁት like፣ share፣ comment፣ subscribe አድርጉ። ለጓደኞቻችሁ አጋሩ። እንዲያድግልኝ ዩቲዩቤ ተባበሩኝ እስኪ። እውነት ያው እኔም አሁን አሁን ነው ገና በደንብ እየሰራሁበት ያለሁት። እስኪ ተባበሩኝ በእውነት እያንዳንዳችሁ አንዳንድ ጓደኞቻችሁን ብታመጡልኝ ለእኔ ጥቅም አለው፣ ዋጋ አለው እና ተባበሩኝ ስል በትህትና ጠይቃለሁኝ። ከዛ በመቀጠል ትላንትና የ post ኩት ሳንዱች አለ። Delete ለማድረግ ሞክሬ ነበረ፣ እምቢ አለኝ። I don't know ያላቅበት ብዬ ይሆን አላቅም። ባለፈው የሆነ እንትን አጥፍቼ ነበረ፣ ግን ዛሬ እምቢ አለኝ እና ምን ልላችሁ ነው፣ አሁን ከቻልኩኝ እደልተዋለሁ። አሁንም ቢሆን እደልተዋለሁ። ከእምቢ ካለኝ ግን በዳቦ ወይም ደግሞ በሳሙን ዳቦ ሳንዱች አሰራር ማለት ነው እና እሱን ዛሬ ድጋሚ edit አድርጌ፣ edit ሳረግ ነው ማታ ስለነበረ እንቅልፍ እያንገላጀጀኝ እንትን አላልኩትም እና ዝም ብዬ ነው ከዛ post አድርጌው ተኛሁኝ ማለት ነው። Edit ሳረግ የተሳሳተ እንትን አለው እና ትክክለኛውን የሳንዱች አሰራር አሁን post ችላችኋለሁ ዛሬ ማለት ነው። እሱን ተከታትላችሁ ስሩና ሞክሩት፣ በጣም ትወዱታላችሁ። አሁን ዛሬ ደግሞ ሌላ የፈጣየር አሰራር አይነት ነው የማሳያችሁ። አብረን እንሰራለን ማለት ነው። በመጀመሪያ warm milk ነው ማለት ለስ ያለ ወተት ማለት ነው። ያው 1 cup አድርጌያለሁ፣ ግን ሊበዛብን ይችላል። እያየን እንጨምራለን ማለት ነው። ካሜራ ብዙ ጊዜ እንትን የሚለኝ ያው ብዙ ጊዜ በእንትን ስለማወራ ይሁን አላውቅም እና ይቀላቀልብኛል። Sugar፣ ስኳር፣ cheese ስለምናደርግ ስኳር አናበዛም ማለት ነው እና ዱቄት አንድ፣ ሁለት፣ ሶስት። እናንተ እንደ family ያችሁ አይታችሁ ማለት ነው። Family ያችሁ ብዙ ከሆነ ብዙ መጨመር ትችላላችሁ። እኔ ያው እንደ family ነው የምሰራው። እንቁላል አንድ እንቁላል ነው ያደረኩት። 3 ኩባያ ዱቄት ማለት ነው። ከዛ ትንሽዬ ውሃ ጠብ አድርገን እና 1/4 የሚሆን ዘይት ዘይቱን ማለት ነው። ወይም ደግሞ ኦሊቫ የወይራ ዘይት ነው የተጠቀምኩት። እናደርግና ይህንን እናቦካለን ማለት ነው። ይኸው እንግዲህ ሊጣችን እዚህ ጋር ደርሷል። አብኩተናል። ዛሬ በእጄ ነው ያቦካሁት። በነገራችን ላይ እጄ በጣም ነው የሚደክመኝ ሳቦካ፣ እጄ በጣም ነው የሚዝለውና አላቅም። ያው ብሮሽም ማለት ግቢ ስለምጠርግ ልብስ ስለምተኩስበትም ሊሆን አላቅም እና በጣም ነው የሚዝለው በቃ ሳቦካ እና ለዛ ነው ብዙ ጊዜ ማሽን የምጠቀመው። ይኸው በጣም አልደረቀም፣ በጣም አላላም፣ መካከለኛ ደስ የሚል እንትን ነው። አሁን ኩፍ እስከሚል ድረስ እንጠብቃለን ማለት ነው። 30 እና 40 ደቂቃ ይበቃዋል። ከዛ ኩፍ ይልልናል። ከዛ በኋላ ደግሞ እንጋግራለን ፈጣይራችንን ማለት ነው። ከዛ ሸፍንና ሙቀት ቦታ ላይ እናስቀምጣለን። እሺ፣ እንግዲህ ይኸው ሊጣችን ready ሆኖልናል። ይኸው በጣም ቆንጆ ሆኖልናል ማለት ነው። እና እንዲህ አድርጋችሁ በፈለጋችሁት መልኩ አሁን እንዳምጣለን ማለት ነው። በምንፈልገው አይነት መልኩ አድርገን መዳመጥ እንችላለን ማለት ነው። ከዛ oven tray አዘጋጅተን oven tray ያችን ላይ እናደርጋለን ማለት ነው። ኦ መጣ። እንግዲህ ዳምጠን ጨርሰናል። እንትን زعتر ና ዘይት ዘይቱን ወይም ደግሞ የወይራ ዘይት አንድ ላይ እየተዘጋጀ ያለን እዚህ ጋር ይህንን ነው የምናደርግበት ማለት ነው ካናቱ ላይ። እናንተ ግን የፈለጋችሁትን ማድረግ ትችላላችሁ። ያው እንትንም ማድረግ ይቻላል ወይ جبن أبيض ነው የሚባለው። جبن أبيض ከ mint ወይም ደግሞ نعناع ና بقدونس አንድ ላይ አድርጋችሁበት እንደዚህ ማድረግ ትችላላችሁ። ወይም ደግሞ white جبن ኑን ካደረጋችሁ በኋላ ከላዩ ላይ ጥቁር አዝሙድ፣ የኢትዮጵያ ጥቁር አዝሙድ ማለት ነው። እሱ ንስንስ ብታረጉበት በጣም ነው የሚያምረው እላችኋለሁ። እንደዛ አድርጋችሁ ሞክሩት። የተለያየ አይነት ጣዕም እንዲኖረው ይሆነዋል ማለት ነው። የተለያየ አይነት ጣዕም ይኖረዋል ማለት ነው። ስለዚህ ትሞክሩታላችሁ። እዚህ ጋር ደግሞ ነጭ ወይም ደግሞ جبن أبيض feta cheese ማለት ነው። I don't know በአማርኛ።